ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። በዛሬው ቪዲዮአችን የምናየው የ Word part 3 ን ይሆናል። በዚህ ቪዲዮ የተለያዩ የተመረጡ የ Word button ኦችን እናያለን። የተለያዩ button ኦች ላይ በመግባት የ Word እውቀታችንን እየጨመረን እንሄዳለን ማለት ነው። ስለዚህ ዛሬ ያዘጋጀሁላችሁ ነገር ምንድን ነው? Home፣ insert፣ page layout፣ reference፣ mailing፣ review፣ view የሚባሉ የተለያዩ button ኦች አሉ፣ የ Word button ኦች። እነሱ ውስጥ እየገባን ዋና ዋና የሚባሉ የ Word ስራዎችን እንተዋወቃለን ማለት ነው። ይህም ቪዲዮን የተለያዩ እውቀት ታገኙበታላችሁ ብዬ አስባለሁ። ምክንያቱም በደንብ በተለያየ አይነት አቀራረብ በሚማርክና በቀላሉ እንድትለምዱት አድርጌ ነው ያዘጋጀሁት። Please ለቻናሌ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። በዚህ ቻናል የተለያዩ የቴክኖሎጂ tutorial ኦችን፣ አዳዲስ ወቅታዊ ቪዲዮችን ታገኙበታላችሁ። Like፣ comment፣ share ማድረጋችሁን እንዳትረሱ። ወደ ቪዲዮአችን። እሺ፣ መጀመሪያ home ላይ እንገባለን። Home button ን click ስናደርግ የምናገኛቸው የተለያዩ group ኦች አሉ። ለምሳሌ clipboard የሚል አለ። እዚህ ጋር እንደምታዩት clipboard የሚይዛቸው copy፣ cut፣ paste፣ format painter፣ cut፣ copy፣ format painter፣ paste እነዚህ ነገሮች ይይዛል ማለት ነው። እንደዚሁም font ላይ ስንገባም font የሚይዛቸው ነገሮች አሉ። Paragraph ላይ ስንገባም paragraph ላይ የሚይዛቸው ነገሮች አሉ። እያንዳንዱን እያየን እንሄዳለን ማለት ነው። እሺ፣ home የሚይዛቸው clipboard፣ font፣ paragraph፣ style፣ change style and editing የሚሉ ነገሮችን ይይዛል ማለት ነው። So የመጀመሪያው clipboard ይላል። Clipboard ላይ ምን አለ? Cut፣ copy፣ paste፣ ይህም በብዛት እንጠቀምበታለን። ከባለፈው ቪዲዮ አይተናል። እንደዚሁም format painter የሚባል አለ። እየሰራን እናያቸው እያንዳንዶችን ባጭር ባጭሩ። ለምሳሌ on the insert tab የሚለውን select እናደርጋለን። ከዚህ በፊት እንዳየነው left click ን በመያዝ drag አድርገን select እናደርጋለን። Home button ላይ ኮፒ የሚል አለ። ኮፒ እናደርጋለን። ወደ ታች ወርደን double click paste የሚለውን button ብንጫን በዚህ መልኩ copy paste ያደርግልናል ማለት ነው። So copy እና paste ን አይተናል። Copy paste ሲሆን duplicate ነው የሚሆነው። ከተነሳንበት ቦታም የምንወስድበት ቦታም ይኖራል ማለት ነው የምንሰራው ስራ። Cut ካልነው ደግሞ ከተነሳንበት ቦታና ይጠፋና አዲሱ ቦታ ላይ ይሄድልናል ማለት ነው። ስለዚህ on the insert tab ለምሳሌ አዲስ የወሰድነውን select እናደርግና cut እንለዋለን። Cut አልኩት። ከዛ paragraph ኡ መጨረሻ ላይ አምጥቼ paste ብለው እንደምታዩት ከዚህ ቦታ ተነስቶ ወደ አዲሱ ቦታ ይሄዳል ማለት ነው። ሌላኛው format painter የሚባለው ነው። Format painter ን ለማየት መጀመሪያ format መስጠት አለብን። ለምሳሌ ጋለሪ የሚለውን bold አደረኩት፣ italic አደረኩት፣ underline አደረኩት። Background color ቢጫ፣ text color black። ለምሳሌ በዚህ መልኩ font ሰጠሁት። ለምሳሌ በዚህ መልኩ font ሰጠሁት። መጀመሪያ text ኡን select አድርገዋለሁ። ከዛ format painter የሚለውን እጫንና ሌላ ቦታ ላይ ለምሳሌ document የሚለውን text እንደዚህ select ባድርገው ተመሳሳይ editing ባጭሩ ኮፒ ያደርግልናል ማለት ነው። So ለ document ከእንደገና bold፣ underline ምናምን መስጠት አይጠበቅብንም ማለት ነው። እዚህ ጋር እንደምታዩት document የሚለውን አድርጎልኛል ማለት ነው። በደንብ ተመልከቱኝ። መጀመሪያ text ኡን select አደርጋለሁ።
ከዛ በኋላ format painter የሚለውን እጫናለሁ። ለምሳሌ D የምትለውን select አላረኳትም ነበር። D ም ብቻ select ባደርጋት በዚህ መልኩ ኮፒ ያደርግልኛል ማለት ነው። ስለዚህ format painter ምንድን ነው ስራው? ሙሉ editing ኡን መጀመሪያ ላይ select ካደረጋችሁበት ቦታ ላይ የወሰዳችሁትን editing ለሌላ ቦታ መስጠት ስትፈልጉ ወይም ተመሳሳይ ስራዎችን በተለያየ page በተለያየ line መስራት ስትፈልጉ በዚህ መልኩ መጠቀም ትችላላችሁ ማለት ነው። ሌላኛው home ላይ ያለው ምንድን ነው? Copy፣ cut፣ paste፣ format painter ን አይተናል። ሌላኛው font ነው። Font ላይ ምን አለ? Font ራሱ አለ ወይም font face ምንለው አለ። ይሄ ማለት ነው። Font size ምንለው አለ። Italic ምንለው አለ። Bold ምንለው አለ። Strike የሚባል አለ። Strike ማለት ጽሁፍ ስንጽፍ መሀል ላይ የሚጠፋ ነገር መሰረዝ ብንፈልግ ይሄን እንጫናለን ማለት ነው። Superscript፣ subscript የሚባሉ እንደዚሁም ደግሞ capital A እና small a ከአንድ ላይ ያለበት ይሄ ማለት ነው። ይሄ ለምንድነው የሚጠቅመን? Lower case፣ upper case፣ capital letter ከጻፍን በኋላ ጽሁፉ ሙሉ ካፒታል ማድረግ ብንፈልግ upper case እንላለን። ሙሉ small ስንፈልግ lower case እንላለን። Capitalize each word ካልነው ደግሞ ብዙ text select አድርገን የመጀመሪያ የመጀመሪያ ፊደሉን ካፒታል እንዲያደርግልን ብንፈልግ፣ የ word መጀመሪያዎችን ካፒታል እንዲያደርግልን ብንፈልግ እዚህ ጋር small a እና capital A ወይም change case የሚለው ላይ cursor ዋን ስታስጠጓት ከታች change case ብሎ ይጽፋል። Change case ላይ ገብተን መስራት እንችላለን ማለት ነው። እንደዚሁም A በትልቁና በትንሹ በ capital letter ያለችበት ቦታ ላይ ደግሞ እዚህ ጋር በትልቁ አለ፣ እዚህኛው ጋር በትንሹ አለ። ይሄ ለመጨመር ነው። Select አድርገን text ይህንን click ስናደርገው እየጨመረ ይሄዳል። እዚህኛው click ስናደርግ እየቀነሰ ይሄዳል ማለት ነው። እነዚህን እየሰራን እናያለን ማለት ነው። ለምሳሌ የመጀመሪያው font face ምንድን ነው የሚለውን ለማየት on the insert tab የምትለውን ብቻዋን select አድርጌ አሁን ያለበት font face ወይም font Calibri ነው። ወደ ሌላ አይነት style ለምሳሌ Algerian ባድርገው totally የተለያየ አይነት የዚህ ጽሁፍና የሌሎቹ ጽሁፍ የተለያየ አይነት style ይይዛል ማለት ነው። Font ይህንን ይመስላል። Size ምንለው በዚህ መልኩ ቁጥር መጨመር፣ በቁጥር መጨመር ስንፈልግ በዚህ መጨመር እንችላለን፣ ወይም ቁጥሩን አጥፍተን መቀጠል እንችላለን ማለት ነው። ሌላኛው ምንድን ነው? Bold፣ italic፣ underline። ይሄ በአጋጣሚ Algerian bold ስለሆነ ሌላ text ላይ እናየው። ይህን text select አደረግን። Bold ስናደርገው እንደዚህ ጎላ ይላል። Italic ስናደርገው የተወሰነ ጋደል ይላል ጽሁፉ ማለት ነው። እንደዚህ ተለቅ ላድርገው እንዲታየን። Italic ን ሳነሳው normal ይሆናል። እንደዚህ ሲያደርስ አድርገው በዚህ መልኩ ይሆናል ማለት ነው። የያዘልንን style ቢጫ እያደረገው ይሄዳል። ለምሳሌ አሁን underline ቢጫ አይደለም፣ ይኸው ምልክት ማለት ነው። ቢጫ የሚሆነው ምንድነው? ሲመረጥ ነው። ለምሳሌ underline ን select አደረኩት፣ አሁን ቢጫ ነው ማለት ነው። ማጥፋት ብፈልግ መልሼ underline ን click አደርጋለሁ ማለት ነው። ስለዚህ underline ን መልሼ click አደርጋለሁ። Superscript፣ subscript የሚባሉት ደግሞ እነዚህ ናቸው። ለምሳሌ H2O ብለን መጻፍ ብንፈልግ፣ A square ብለን መጻፍ ብንፈልግ፣ A square plus B square ብለን መጻፍ ብንፈልግ ምን ማድረግ እንችላለን ማለት ነው። H2O ስንጽፍ፣ H2O የሚለውን ጽሁፍ ስንጽፍ two ን ብቻ ገብተን መሀል ላይ select በማድረግ two ወደታች እንድትወርድ subscript የሚለውን አንዴ click እናደርጋለን ማለት ነው። A square ሲሆን ደግሞ two ከላይ ነው የምትሆነው። ስለዚህ two ን ብቻ select አድርገን superscript የሚለውን አንዴ እንጫናለን ማለት ነው። በዚህ መልኩ subscript and superscript ን መጠቀም እንችላለን። ይህንን ደግሞ እዚህ ጋር ቅድም ያልናቸውን በትልቁ ያለውን አንዴ ስጫነው ከፍ እያለ ይሄዳል። ችኛዋን ስጫናት ዝቅ እያለ ይሄዳል ማለት ነው። Size ኡ ይጨምራል፣ ይቀንሳል ማለት ነው። ሌላኛው ቅድም ያልነው upper case and Lower case የምንለው ደግሞ እችን letter ለምሳሌ chart የምትለውን select አደረግኩና እዚህ ጋር small እና capital letter ያለበት ቦታ ላይ click አድርጌ upper case ስለው ሙሉ ጽሁፉን በአንዴ ካፒታል ያደርግልኛል ማለት ነው። እዚህ ጋር እንደምታዩት bold አድርጌ ላሳያችሁ፣ size ኡን ልጨምረው፣ ካፒታል አድርጎታል። Small ማድረግ ስፈልግ lower case እለዋለሁ ማለት ነው። Capitalized each word የሚለው ደግሞ የሚሰራው ምንድን ነው? ከአንድ በላይ word ሲኖር ለምሳሌ እንደዚህ ያደረግኩና capitalized each word ብለው የመጀመሪያ D ን እና H ን፣ D እና T ን እንደምታዩት ካፒታል ያደርግልኛል ማለት ነው። ስለዚህ እነዚህ ነገሮች የሚገኙት font ላይ ይሆናል ማለት ነው። አሁን የቀረን ምንድን ነው? አንድ text select እናድርግና ለምሳሌ building የሚለውን እዚህ ጋር strike የሚለውን click እናድርገው። Strike ስንል ደግሞ ምንድን ነው የሚያደርገው? እዚህ ጋር እንደምታዩት መሀል ላይ መስመር ያደርግበታል ማለት። ስለዚህ አንድ text የተሰረዘ መሆኑን ማመልከት ብንፈልግ በዚህ መልኩ ማሳየት እንችላለን ማለት ነው። So strike የሚጠቅመው በዚህ መልኩ ለመስራት ይሆናል ማለት ነው። አሁን ደግሞ የምናየው paragraph ላይ bullet፣ numbering፣ multi level list፣ align text left፣ center፣ align text right፣ justify፣ line and paragraph spacing የሚባሉትን ይሆናል ማለት ነው። ስለዚህ bullet and numbering ከዚህ በፊትም አይተናል። በደንብ exercise ለማድረግ ያክል bullet ን ለመስራት home ላይ paragraph ላይ ነው ያለነው አይደል? Bullet የሚባሉት እነዚህ ናቸው። Numbering፣ multi level list፣ align text left፣ center፣ align text right፣ እንደዚሁም justify እና paragraph spacing፣ line and paragraph spacing እነዚህን ይሆናል የምናየው ማለት ነው። So bullet ስንፈልግ እዚህ ጋር click አድርገን አንድ bullet type መርጠን እንደዚህ መስጠት እንችላለን ማለት ነው። So bullet enter ስንል ሌላ bullet type ሁለተኛ bullet የሚሆን ጽሁፍ ያመጣልናል ማለት ነው። ይህንን እናጠፋና numbering ደግሞ መስጠት ስንፈልግ አሁንም ላይ እንገባና numbering ቅደም ተከተል ላላቸው ነገሮች 1 2 3 ABC ማለት እያልን መስጠት ስንፈልግ ይህንን እንጠቀማለን ማለት ነው። ስለዚህ አንድ አልኩት። ይህንን እዚህ ጋር ሂጄ numbering ላይ ስገባ ሁለት እያለ ይቀጥልልኛል ማለት ነው። አሁን ደግሞ የምፈልገው ምንድን ነው? 1.2 እንዲልልኝ፣ ሁለትን አልፈልገውም። 1.2፣ 1.1፣ 1.2 እያለ እንዲሄድ ብፈልግ በዚህ መልኩ ይሄንን መጫን እንችላለሁ ማለት ነው። 1.1 ነጥብ enter ስለው 1.2 እያለ ይሄዳል ማለት ነው። ስለዚህ ይህንን click በማድረግ 1.1 ማለት እንችላለን ማለት ነው። እንደዚህ እያለን ስንሄድ 1.2 እያለ ይቀጥላል ማለት ነው። ወደ ሁለት መቀጠል ስንፈልግ ደግሞ ቦታውን straight እናደርግና እዚህ ጋር መጠን list multiple list ላይ በአንድ straight አድርገን click ስናደርገው ሁለት ብሎ ይቀጥልልናል ማለት ነው። Numbering and multi level list ን በዚህ መልኩ መቀጠል እንችላለን ማለት ነው። Align left የሚባለው ደግሞ እዚህ ጋር click አድርገን text ኡ ላይ click አድርገን left right እያልን መሄድ እንችላለን ማለት ነው። ለምሳሌ አሁን ያለው left ላይ ነው። ወደ right መሄድ ስንፈልግ right ን click እናድርገዋለን። ወደ left መምጣት ስንፈልግ በዚህ መልኩ፣ center ማለት ስንፈልግ በዚህ መልኩ እናደርጋለን ማለት ነው። የመጨረሻው justify የሚለው ደግሞ ምንድን ነው? እዚህ ጋር እንደምታዩት paragraph ኣችሁ መጨረሻ ላይ እኩል የማይጨርስ ከሆነ line ኑ justify የሚለውን አንዴ click ስናደርገው በዚህ መልኩ ይስተካከላል ማለት ነው። ሌላኛው እዚች ጋር ደግሞ spacing ምትላለች። በመሀል ላይ ጽሁፉን ክፍተት እየጨመረን መሄድ ብንፈልግ፣ በየ line ኑ ያለውን space መጨመር ብንፈልግ በዚህ መልኩ እንደምታዩት space እየጨመርን መሄድ እንችላለን ማለት ነው። አሁን ደግሞ የምናየው heading 1፣ heading 2 የሚባሉትን እናያለን ማለት ነው። Styles ላይ ያሉት heading 1፣ heading 2 የሚሉ አሉ። Heading 1 እና heading 2 ለምንድን ነው የሚጠቅመው? ዋና ርዕስ፣ ንዑስ ርዕስ እያልን የምንለው ማውጫ ወይም table of content ስንሰራ ነው የምንጠቀምበት። አሁን heading 1 እንዴት እንሰጣለን የሚለውን እናይና table of content ቀጣይ እናያለን ማለት ነው። So heading 1 የሚለውን አንዴ ስንጫነው በዚህ መልኩ ያደርግልናል። Heading 2 ን ብንጫን ለምሳሌ charts የሚለውን heading 2 ብናደርገው ልዩነቱን ታዩታላችሁ። ይሄኛው size ኡ ከፍ ይላል፣ ይሄኛው ዝቅ ይላል። በኋላ table of content ላይ ሲያመጣልን on the insert tab የሚለውን ዋና ርዕስ ያደርገዋል። Heading 2 ን ገባ ብሎ ይጀምራል ማለት ነው። ከዛ page number ኣቸውን ያመጣል ማለት ነው። እንደዚህ ስላደረግን ብቻ በቀላሉ page number ይሰጥልናል Word ማለት ነው። Table of content እንዴት ይሰራል የሚለውን እናያለን ማለት ነው። በ next እዚሁ ቀጣይ ቪዲዮ ላይ ተከታትላችሁ እዩት ማለት ነው። Change style የሚለው ቦታ ላይ ደግሞ paragraph spacing የምንለው አለ። Paragraph spacing ለምንድን ነው የሚያገለግለው? እዚህ ጋር እንደምታዩት compact የሚለውን ስመርጠውና tight የሚለውን ስመርጠው፣ tight የሚለውን ስመርጠው፣ open የሚለውን ስመርጠው እኩል አይነት spacing የለውም ማለት ነው። Compact ካልኩት እየተጠጋጋ ይሄዳልኝ paragraph ኡ። ይሄንኛውን ስመርጥ የተወሰነ ዘና ዘና ይላል ማለት ነው። ለምሳሌ compact ስለው በዚህ መልኩ ተጠጋግተዋል። ከእንደገና tight የሚለውን ብመርጠው እንደዚህ space ኡን ይቀይራል ማለት ነው። ሌላኛው find፣ replace፣ select የሚሉ ነገሮችም አሉ። ለምሳሌ find ማድረግ የፈለግነው they የሚለውን word ከሆነ እዚች ጋር click ሳደርግ እዚህ ጋር search ያመጣልኛል። Find ብዬ ስጽፍ፣ they ብዬ ስጽፍ፣ THEY they ብዬ ስጽፍ እዚህ ጋር በምታዩት መልኩ color ያደርግበታል ማለት ነው። Find ለዚህ text ኦችን word ኦችን ለመፈለግ ያገለግላል ማለት ነው። Replace ደግሞ find አድርገን ያገኘነውን word መቀየር ስንፈልግ ነው። ለምሳሌ replace የሚለውን አንዴ ልጫንና they የሚለውን ራሱን ቃሉን መቀየር ብፈልግ find what የሚለው ላይ they ጽፋለሁ። Replace with የሚለው ላይ ለምሳሌ R ብዬ ብጽፈው replace ብለው replace all ስለው ይቀይርልኛል ማለት ነው። እዚህ ጋር they የሚለውን እየሄደ R እያለ ይቀይርልኛል ማለት ነው። እዚህ replace ለመቀየር ያገለግላል ማለት ነው። Select ላይ በቀላሉ select all ብለው ሙሉን text select ያደርግልኛል ማለት ነው። ይህንም በ mouse ኡ በቀላሉ መስራት ይቻላል። እዚህ ጋም select ን ታገኙታላችሁ ማለት ነው። እሺ፣ አሁን ደግሞ የምንቀጥለው insert ላይ ይሆናልኝ። Insert ላይ ምን አለ? Insert button ን click ስናደርገው እዚህ ጋር የምታያቸው page፣ tables፣ illustration፣ pages፣ tables፣ illustration የሚባሉ group ኦች ይኖራሉ። እነሱ ጋር ዋና ዋና የሚባሉትን እያየን እንሄዳለን ማለት ነው። ለምሳሌ pages ላይ ስንገባ cover page፣ blank page፣ page break የሚባል ነገር አለ። ለምሳሌ insert አልኩና blank page የሚለውን ብቻ ነው አንድ page ታች ይጨምርልኛል ማለት ነው። አንድ page insert ማድረግ ስፈልግ blank page እያልኩ ሄዳለሁ ማለት ነው። Cover page by default የራሱ የሆነ cover page ይኖረዋልኝ Word። ይህንን በመጫን የምፈልገውን የ cover page style በመምረጥ cover page መስራት እችላለሁ ማለት ነው። እዚህ ጋር እንደምታዩት year መጻፍ እንችላለን። Type of the document title መጻፍ እንችላለን። እንደዚህ እየጻፍን default cover page መጠቀም እንችላለን ማለት ነው። Page break የሚባል አለ። ይህንን detail የተለያየ page number ስንሰጥ አንድ document ላይ page break ን በደንብ ስለምንጠቀምበት እናየዋለን። Page break አላማው እዚህ ጋር ምስሉ ላይም እንደምታዩት እያንዳንዱን page የተለያየ style ለመስጠት break እንዲያደርግልን continuous የሆኑ፣ ለምሳሌ page number ስንሰጥ continuous ነው የሚሰጥ፣ break ካደረግነው ግን continuous እንዳይሰጠው ያደርጋል ማለት ነው። እንደዚህ አይነት ነገሮችን መስራት ስንፈልግ ነው የምንጠቀምበት ማለት ነው። ይህንን page number ላይ የተለያየ page number አሰጣጥ ላይ እንመለስበታለን ማለት ነው። ሌላኛው insert ላይ ያለው ነገር ምንድን ነው? Table፣ picture፣ clip art፣ shape የሚባሉ ነገሮች አሉ። እነሱንም እያየን እንሄዳለን ማለት ነው። Insert table ላይ insert table እና draw table አለ። ለምሳሌ ወደታች እንውረድ እና insert table ላይ ስንሰራ insert table Insert table ላይ ከገባን page number of column እና number of row ጽፈን ነው insert የምናደርግለት ማለት ነው። ለምሳሌ ስድስት ስድስት column አራት row ብንል okay ስንለው በዚህ መልኩ ያመጣልናል ማለት ነው። ስድስት column አራት row፣ row ወደ ታች ስለወረደ ነው፣ አራት row ይኖረናል ማለት ነው። ይሄ insert ለማድረግ ሲሆን በሌላ መልኩ insert ማድረግ ስንፈልግ insert ብለን table ላይ እዚህ ጋም draw ማድረግ ይቻላል ማለት ነው። የምፈልገውን ያክል column ቁጥር ይሰጠናል። እዚች ጋር እንደምታዩት አምስት፣ ለምሳሌ አሁን select ያደረኩት አምስት column ሶስት row ይሆናል ማለት ነው። ይህን click ባደርገው by default በአንዴ click ያደርግልኛል ማለት ነው። ሌላኛው draw table የሚባል አለ። Table ላይ ደግሞ draw table ለምሳሌ draw አድርገን መሳል ብንፈልግ፣ መጨመር ብንፈልግ draw table የሚለውን አንዴ እንጫንና እዚህ ጋር እንደምታዩት cursor ሯ የእርሳስ ምልክት ትይዛለች። እንደዚህ አይነት ነገሮችን መስራት ስንፈልግ table ላይ draw table ን እንጠቀማለን ማለት ነው። እሺ፣ insert table እና draw table ን በዚህ መልክ አየን። Table ላይ ደግሞ የተለያዩ editing ኦችን row መጨመር፣ column መጨመር፣ ዲዛይን ማድረግ ምናምን በሌላ ቪዲዮ እንመለስበታለን ማለት ነው detail። እሺ፣ አሁን ሌላኛው insert ላይ የሚገኙ ነገሮች ምንድን ነው? Picture፣ clip art የምንላቸው ነገሮች አሉ። ለምሳሌ picture የሚለውን አንዴ በመጫን default picture ካለን picture ኦች እንጠቀማለን። Default picture ካለን picture ማስገባት እንችላለን። ካልሆነ ደግሞ ለምሳሌ desktop ላይ folder ላይ በመሄድ የምንፈልጋቸውን picture ኦች ማስገባት እንችላለን ማለት ነው። ለምሳሌ እንደዚህ አይነት picture ልናስገባ እንችላለን ማለት ነው። Picture እዚች ጋር ጥግ ላይ በመያዝ picture ሯን draw scroll በማድረግ ማንቀሳቀስ እንችላለን ማለት ነው። ከዚህ በፊት እንዳየነው wrap text ላይ በመግባት ደግሞ square behind text፣ in front of text እያልን picture ሯን effect ልንሰጣት እንችላለን ማለት ነው። ሌላኛው clip art የሚባል አለ። Clip art ደግሞ ምንድን ነው? ሌላ የ picture አይነት ሲሆን ለምሳሌ ኮምፒውተር ብለን ጽፈን go ብንለው የኮምፒውተር image ይመጣልናል። እንደዚህ አይነት ምስሎችን ማስገባት ብንፈልግ ደግሞ clip art ን እንጠቀማለን ማለት ነው። Shape፣ smart art፣ chart የሚባሉ ነገሮች አሉ። እዚህ ጋር በምታዩት መልኩ clip art ቷ ገብታልናለች ማለት ነው። እችንም በተመሳሳይ square በማለት ማንቀሳቀስ እንችላለን። Behind text፣ in front of text እያልን ከ picture ሩ ከጽሁፋችን ጋር ያለውን effect ማስተካከል እንችላለን ማለት ነው። እሺ፣ shape ማስገባት ስንፈልግ shape የሚለውን እንጫናለን። የምንፈልገውን አይነት shape እዚህ ጋር እየመረጥን እንደዚህ draw እያደረግን መሳል እንችላለን ማለት ነው። ሌላኛው ምንድን ነው? Smart art የሚባል አለ። Smart art የተለያዩ አይነት style ኦችን ያመጣልናል። ለምሳሌ process ብለን የ process ምልክቶችን መጠቀም እንችላለን። በዚህ መልኩ የምንፈልገውን style በመምረጥ lists ብለን እንደዚህ አይነት ጽሁፎችን መጻፍ ብንፈልግ smart art ን መጠቀም እንችላለን ማለት ነው። እዚህ ጋር እንደዚህ አይነት smart art ማስገባት እንችላለን። Change ማድረግ ብንፈልግ ከነዚህ ካሉት style ኦች ውስጥ መቀየር እንችላለን ማለት ነው። በዚህ መልኩ text ማስገባት ብንፈልግ በፒራሚድ መልኩ እዚህ ጋር text የሚለው ላይ እየጨመረን እንሄዳለን ማለት ነው። ብዙ አይነት style ኦች አሉ። እዚህ ጋር ገብታችሁ የምትፈልጉትን እየመረጣችሁ add ማድረግ ትችላላችሁ። Right click እያደረጋችሁ እዚህ ጋር circle አይነት image ኦችን መጠቀም ትችላላችሁ። እንደዚህ የምትፈልጉትን ማስገባት ይቻላል ማለት ነው። Format ላይ በመሄድ behind text ወይም in front of text እያላችሁ edit ልታደርጉት ትችላላችሁ ማለት ነው። Behind text ብለው ከ text ኡ ጋር ወይም ከሌሎች image ኦች ጋር አይጋጭም ማለት ነው።
በዚህ መልኩ ማስተካከል እንችላለን ማለት ነው። Square እዚጋ text የሚለው ላይ ጽሁፎችን እየጻፈን መሄድ እንችላለን ማለት ነው። የትኛውንም image ስናጠብ ወይም ስናስተካክል diagonal ላይ በመያዝ በዚህ መልኩ double ቀስት ስትመጣ ማንሸራተት እንችላለን ማለት ነው። ማስፋት ማጥበብ እንችላለን ማለት ነው። Chart insert ማድረግ ስንፈልግ ደግሞ chart የሚለውን click በማድረግ የተለያዩ አይነት chart ኦችን ማስገባት እንችላለን ማለት ነው። እዚህ ጋር column chart፣ line chart የሚሉ አሉ። እዚህ ጋር እንደምታዩት line chart ሲሆን እነዚህ ናቸው። Column chart ሲሆን እነዚህ ናቸው። አንዱን chart click በማድረግ በዚህ መልኩ chart insert ማድረግ እንችላለን ማለት ነው። Chart ስትከፍቱ edit ማድረጊያውን በጎን በኩል Excel ነው የሚያመጣላችሁ። Data ውን edit ማድረግ ይቻላል ማለት ነው። Detail ስለ chart editing ም በሌላ መልኩ ማየት እንችላለን ማለት ነው። እስካሁን የሰራችሁትን ነገር ደግሞ screenshot መስራት ትችላላችሁ ማለት ነው። እዚሁ insert button ላይ screenshot የሚል አለ። Screenshot ተጠቅመን insert screenshot screen clipping እንልና እንደዚህ የምንፈልገውን ቆርጠን እዚህ ጋር መምጣት እንችላለን ማለት ነው። ከሌላ page ያለን ነገር ቆርጠን እዚህ ጋር መምጣት እንችላለን ማለት ነው። እሺ፣ hyperlink የሚባል ልክ ኢንተርኔት ላይ ስታነቡ እንደምታገኙት አይነት link እዚህ ጋር ኮምፒውተር የሚለውን text double click አድርጋችሁ hyperlink document ላይ የምትፈልጉትን text በመምረጥ hyperlink መስራት እንችላለን። ለምሳሌ ይህንን text double click ባደርግለት ይሄ text control click ይለኛል። እንደምታዩት control ን ተጭኜ click ሳደርገው yes ይላል። ከጀርባው text link አረኩለት ማለት ነው። So hyperlink ለመስራት right click double click አድርገን select እናደርገውና hyperlink የሚለውን በመጫን document ላይ እንሄዳለን። ወይም ደግሞ ምንፈልገውን attach ማድረግ ምንፈልገውን document እንመርጣለን። ፋይሉ ያለበትን ቦታ መርጠን double click ስናደርገው link ያደርገዋል ማለት ነው። Double click okay፣ select okay ስንለው link ያደርገዋል። Link ኡን ለመክፈት control ን ተጭነን click፣ control ን ስንጫን የእጅ ምልክት ትመጣለች። Click ስናደርገው ይከፍታል ማለት ነው። ሌላኛው symbol ነው። Symbol የሚባሉ አሉ። እዚህ ጋር እንደምናየው more symbols በመግባት የተለያዩ ምልክቶችን መምረጥ እንችላለን። Symbols ላይ በመግባት Wingdings የሚለውን የ font type በመምረጥ ለምሳሌ የስልክ ምልክት፣ የፖስታ ምልክት ምናምን ማስገባት እንችላለን ማለት ነው። ይህንን select አድርጌ insert ስል page ኣችን ላይ የስልክ ምልክት ይገባል ማለት ነው። ሌላኛው date and time ይባላል። Insert ላይ እዚች ጋር date time የምትለውን በመጫን የምንፈልገውን የ date type እንመርጣለን። Monday ለምሳሌ የሚለውን okay ስለው በዚህ መልኩ date ይገባልናል ማለት ነው። ለዛሬው እዚህ ጋር ይበቃናል። ስለተከታተላችሁኝ አመሰግናለሁ። Please subscribe፣ like and share፣ comment ማድረጋችሁን አትርሱ። አመሰግናለሁ። ቻው።